ሰላም የቡሬ ቲዩብ ተከታታዮች፣ ሰላም ናችሁ? አማን ነው አለን፣ እግዚአብሔር ይመስገን። እንደተለመደው እንግዲህ እናንተን ዘና ያደርጋሉ፣ ያስተምራሉ የምላቸውን ቪዲዮዎች ሰብሰብ አድርጌላችኋለሁ። እናንተም እያያችሁ ዘና ፈታ በሉ። ሀሳብ አስተያየት ካላችሁ እንደተለመደው እዚች comment ላይ አስቀምጡልኝ። ቪዲዮን ከወደዳችሁት ደግሞ like፣ share፣ subscribe በማድረግ ተባበሩኝ። እስኪ ዛሬ ወደ ያዝናቸው ቪዲዮዎች እንገባለን። ከኔ ጋር ነው። ሰሞኑን እንግዲህ social media ላይ መነጋገሪያ ከሆኑት ነገሮች አንዱ የነቢይ ገቢ ጉተማና የሪችማን ማይኮ ትንሽ አለመግባባት ተፈጥሯል። እሱም ምንድነው? ገቢ ጉተማ ዲቫይን ሾው ላይ ቃለመጠይቅ አድርጎ ነበረ። በዛ ሰዓት ላይ ትንሽ ማይኮንም ነካ አድርጎት ነበረ። ማይኮም ለዛ የመልስ ምት በቲክቶክ ላይ ለቋል። እስቲ እሱንም እናያለን። እንደገና ደግሞ ቴክሳስ የሚኖረው አክሊሉ ነው፣ አክሊሉ የሚሉት ልጅ ከትላንት ወዲያ እንደዚሁ live ልደቱን ሲያከብር ነበር። በጣም ብዙ ሰው ገብቶለት ነበር። ዮኒ ማኛም ነበር። ከ1000 ሰው በላይ ነበር live። ትንሽ አይቼዋለሁ። ይጠጣል፣ የሚያደርገውን አያውቅም ምናምን፣ ተው አትጠጣ እያሉትም ነበረ። እነሱም በቃ ከዚህ በላይ አትጠጣ፣ ውሃ ጠጣ እያሉት ነበር። አልሰማ ብሎ እንግዲህ ጠጥቶ ያልሆነ ነገር ለፍልፎ የሆነ ነገር ደርሶበታል። እሱንም እናያለን። ሌላም ቪዲዮዎች አሉ፣ እንደተጠበቁ ናቸው።
አሁን ገና ከማይሆን ሰው ጋር ልትጋጭ ነው። ነቢይ ጉተማ ያለውን ስሙት።
የደቀቀ ህዝብ፣ ደቃቃ ህዝብ እያለ የምናገረው ማለት ነው። ማቆ ነው ማይኮ ነው የምትለው ይሄ ምኑ ማኑ?
ሙሉ ቪዲዮ ላይ እንደዚህ አይነት ትችት፣ ስድቦች ካለው ነቢይ ጉተማ ዛሬውኑ ነው የምከትህ። ተረጋግተህ አስብበት፣ አስቆርጥ። 24 ሰዓት ቁጭ ብሎ የሚበላ ጠበቃ አለኝ። እሺ አስቀፈድድሃለሁ። ፊቱ ማያምር ይላል እንዴ? ወንጀል እንደሆነ አታውቅም እንዴ? እንደዚህ ሰው መተቸት ተኬር።
ለቃቅመህ የምታመጣ ነገር ስንት ነገር አለ እዚህ። ከሐሰተኞች ነቢያት ወጥተህ አሁን ህዝቡን የሚያንቋሽሹ ሁሉ ለቅመህ እዚህ ጋር መምጣት ይጀምራሉ። ባለፈው ምንድን ነው እዚህ ጋር ይሄ ምንድን ነው የደቀቀ ህዝብ፣ ደቃቃ ህዝብ እያለ የምናገረው ማለት ነው። ማቆ ነው ማይኮ ነው የምትለው ይሄ ማይኮ ነው ማይኮ ነው የምትለው ይሄ ምኑ ማኑ እንዴት የደቀቀ ህዝብ፣ ህዝብን እንዴት የደቀቀ ብሎ
የደቀቀ ዓለም
ህዝብን ለማሰደብ ሌላ ደግሞ በምራቅ ሰው ኦሮሞ ይሆናል። ኦሮሞ ሌላም ብሔር ወይ ሌላን ወደ ራሱ ሲያመጣ የራሱ ወግ፣ የራሱ መንገድ፣ የራሱ የሚያደርግበት በምራቅ አይደለም። አይታል አይደለም። በምራቅ ምን የማታመጣ ነገር አለ? አሁን ከሐሰተኞች ጠቅላይ ሚኒስቴር ወጥተህ ሌላ ደግሞ የአመፀኞች መንደር እየገነባ ነው። ምንድን ነው ህዝብ መሳደብ?
ማን የሰደበው?
ማይኮ ነው ሜኮ ምን ሜንኮ የሆነ ጠማማ ልጅ ማን ነው ስሙ?
ሪዝማ ሚኮ ማይኮ ነው እሱ።
ሪዝማ ሚኮ ምንድን ነው?
ሪዝማ ሚኮ ማይኮ።
ሪች እንግሊዝኛ ያ ሰው ሚዲያ ላይ
ይኸውልህ ህዝብን እኮ እኔ አሁን እንትን ውስጥ ግጭት ውስጥ መግባት አልፈልግም።
እሺ።
የተናገረው ደካማ ማህበረሰብ ተቸ አልተቸ ነው ያለው።
ደካማ ማለት ምን ማለት ነው?
እኔ ማለት ነው ምን ማለት ነው?
ምን ብለህ ነው ታዲያ ያሳለፍከው የማታውቀው?
እንዴት የእሱ ነው የተናገረው እኮ፣ አንተ የተናገርከው።
አንተ የተናገረን ሁሉ አምጥተህ ህዝብ ውስጥ ትከታለህ እንዴ?
አሁን ተናገር።
የሰጡን ሁሉ ነው የምትበላ? በቃ ያጎረሱን ሁሉ ትወስዳለህ?
ምንድን ነው የምወስደው?
ምንድን ነው ደካማ ህዝብ ብሎ የሰደበ? ህዝብን ሰድቦ እንዴት ትለቃለህ?
ምን አለ እሱ?
በዚህ ህዝብ መካከል አይደለም የምትኖረው?
ምንድን ነው ያለው እሱ?
የደከመ ህዝብ።
የደከመ ማህበረሰብ ተቸ አልተቸ ብሎ እኔ የተናገርኩት ስለ መጽሐፍ ቅዱስ ስለ አይሁድ ዘመን ነው የተናገርኩት አለ።
የት ጋር ነው የት ጋር ነው መጽሐፍ?
የተናገረው? እሱ ያለው።
የአይሁድን ህዝብ ነው የተናገረው?
አዎ፣ እንደዛ ነው።
በዛ ዘመን ነው የነበረው?
እንደዛ ነው ያለው እሱ።
እሱ እንደዛ ነው አለ።
ማሰባበያ እኔ ምን እላለሁ?
አንተ ምን ብለህ ነው አስተላለፍከው? የሰጡን ሁሉ ትሰጣለህ እንዴ? ስለዚህ አንድ አሁን አንተ ማድረግ ያለብህ ከእንደዚህ አይነት ነገር ራስህ መቆጠብ አለብህ።
እኔ አልተናገርኩም። አሁን አንተ ሀሳብን ተናገርክ። ይሄ ልጅ ለምሳሌ እኮ በኢትዮጵያ ውስጥ እኮ በ social media ውስጥ prank በመስራት የተለያዩ ቁም ነገሮች ሀብታሞችን በመስራት በብዙ የሚታወቅ ልጅ እኮ ነው።
ከሀብታሞች ጋር prank መስራት እኮ የገንዘብ ሀብታም maybe ሊያደርግ ይችላል። የጭንቅላት ሀብታም ካልሆነ ሰው የገንዘብ ሀብት ምንም ጥቅም የለውም። ስለዚህ ለኢትዮጵያ የሚያስፈልገው የጭንቅላት ሀብት ያላቸው ሰዎች ናቸው። አይታለ በዚህም ጊዜ የጭንቅላት ሀብት ያላችሁ ወጣትን ትፈልጋለች ኢትዮጵያ። በምድር ውስጥ ነው ያለው። አይታለ ሊወለድ ያለው ነገር አለ፣ ሊፈጸም ያለው ነገር አለ በዚህ ምድር ላይ። ስለዚህ የሀሳብ ሀብታም ነው የምንፈልገው። ሳንቲም አለኝ፣ በ300 ሚሊዮን ለብሳለሁ፣ በ400 ሚሊዮን ለብሳለሁ፣ ቢሊዮነር ነኝ የሚሉ ሰዎች አይደለም አሁን ለእኛ የሚያስፈልጉ።
የሀሳብ ሀብታሞችን እንፈልጋለን። አይታ አንድ ሰው ከምድር እስከ ሰማይ የራሱን ህንፃ ቢገነባ ምን ያደርጋል? ጭንቅላቱ ካልተሰራ። አሁን አንተ ልታቀርበው የሚገባ ሚዲያ ላይ ጭንቅላቱ የተሰራ ትውልድ ነው። ጭንቅላቱ የፈረሰን ትውልድ አታምጣ።
ማን የፈረሰ ያቀረብኩት ማን?
ማንን እንድል ትፈልጋለህ?
እኔ ምን አውቃለሁ?
ማነካካት በደንብ ትችላለህ።
ምንድን ነው ማነካካት?
መንካት ነው የማትችለው።
ምንድን ነው ማነካካት?
ንካ፣ አታነካካ።
እሱንም ወረደበት።
ማንን ነው የምትለው? እኔ እንትናን ስሙን እንድጠራ ነው። በቃ ማንም ይጠራ የለም።
እና ታዲያ ከየት አምጥተህ ነው ታዲያ አሁን አምጥተህ እዚህ ያመጣኸው ብለህ?
በቃ ነገር ልጁ አነሳው አወራው። ሌላ ጥያቄ አለ?
አይ ጥያቄ ያለ ሳይሆን ልጁንም ዝም ብለህ ያላደረገውን ነገር ስም አትለጥፋ።
ነገርኩታ። የደካማ ህዝብ አይባልም። እኛ በዚህ ደካማ እሱ በምለው ህዝቡ ውስጥ ነው።
ይቅርታ ጠየቀ አይደል እንደ አባገዳዎችን ይዞ?
ሌላው ስርዓቱን በያዘው ነገር አይደለም እንትኑ የተደረገው።
ምንድን ነው?
አዎ፣ ስርዓት አለው።
ይቅርታ ብሎ አባቶችን
የተሰበረ ልብ አላየሁም። በዛ ሰዓትም የሆነ የተለሳለሰ ነገር ነው አየሁት። ከልቡ አይደለም ያደረገው።
ምንድን ነው የግብፅ አባላት
ቪዲዮን እንዳያችሁት ነው። በእርግጥ ይሄ ነገር ቆይቷል። ማይኮ ይቅርታ ብሎ ጨርሶ በቃ ይሄ ነገር እኮ ተረስቷል። አሁን እንደገና ደግሞ ይሄ ነቢይ ጉተማ እንደዚህ ብሎ አንስቶታል። ሌላ ነገር ውስጥ ደግሞ ይገባል እንደዚህ እንደዚህ እየተባለ እና እስቲ ወደፊት ምን እንደሚሆን አብረን የምናየው ይሆናል።
Wow. Man. Sorry, I got to go live.
እኮ ነው። በስመ አብ።
Crazy. How do they ever hurt?
አስሩም ጣት ጥፍር ነው።
Can't get it back enough. She won't let me go on here.
ምኗ ነው የምትበላው? እንግዲህ ጥፍር ነው ያየነው። አሁን የሚገርም ጥፍር፣ ለዛውም አስሩም ጣቶቿ ያን የሚያካክል ጥፍር። እንግዲህ አስቡት፣ እዚች ዓለም ላይ ምንም የማናየው ነገር የለም። በዚህ ላይ እንዴት ነው ግዴታ ረዳት ያስፈልጋታል። እንዴት ትለብሳለች? እንዴት ትበላለች? ያን ያን ሁሉ እንደዚህ ሆና ማድረግ አትችልም፣ እርግጠኛ ነኝ። ግን ከባድ ነው። እንደዚህ ሆኖ ራስን በራስ አስሮ ቁጭ ማለት እኮ ማለት ነው። እንግዲህ ለስንት ዓመት እለዋ ላይ እንደቆየ አስቡት።
እኔ አሁን ብፈልግ የ14 ዓመት ልጅ ማግባት የ14 ማግባት ሳይሆን ማስገባት ልል ፈልጌ ነው እንጂ sorry፣ ሳቅ ሲካ ሳቋ ምልክት ሀሀ በሉ እስኪ። እና እንደዛ ለማለት።
እኔ አሁን እዚህ ጋር ማለት የምፈልገው ነገር ማለት ነው፣ ሰው ብዙ ጊዜ ሲሰክር የሚያወራው ነገር እውነት ነው ይባላል በብዙ አወራሮች ማለት ነው። አክሊሉ ላለው ይሄ የ15 የ14 ዓመት ልጅ እፈልጋለሁ፣ ከፈለኩ የ14 ዓመት ልጅ አገኛለሁ ወይ ደግሞ ላስገባ ፈልጌ ነው ምናምን ብሎ excuse ላደረገው ነገር that's not acceptable። እዛ ቁጭ ብላችሁ ለምታዳንቁትና ከስር ለምታጨበጭቡለት ሰዎች የኔ ልጅ ወይም የኔ የ14 ዓመት ልጅ ብትሆን እንደዚህ ያላችሁት የምትለው ነገር እያሰባችሁ መሆን አለበት። This is not acceptable. This has no excuse to it. ሰው ሲሰክር እንዳልኳችሁ የሚያወራው ጭንቅላቱ ላይ ያለው ነገር ነው እና የ14 ዓመት ልጅ shouldn't be in this kind of conversation። አንድ እዛ ጋር ቁጭ ብላችሁ ስትስቁ እናንተ ለነበራችሁ ሰዎች በጣም አዝናለሁ። Obviously ልጅ ስለሌላችሁ ወይ ሴት ልጅ ስለሌላችሁ ይሆናል። ግን this is not acceptable። እኔ I'm trying my best to contact Dallas Police Department እና ይህን evidence ለመስጠት እያሰብኩ ነው። አክሊሉ፣ I mean, you should be ashamed of yourself። በጣም ashamed መሆን አለብህ በራስህ። እዛ ጋር ስቀህ ምናምን ማለፍ ሳይሆን really ውስጥ ሊነካው የሚገባ ነገር ነው።
በዛ ሰዓት ሰክሮ የ14 ዓመት ልጅ ምናምን ምናምን ብሎ ያው የቀባጠረውን ሰምታችሁታል። በጣም ከባድ እኮ ነው። እዚህ አንደኛ ዓለም ላይ መጥቶ ጀመር እንዲህ ሰክሮ social media ላይ መውጣት አልነበረበትም። በቃ ሁሉን ነገር በልክ አድርጎ በቃ በሰላም መጨረስ ይችል ነበረ። እንደዚህ ያልሆነ ነገር ውስጥ መግባት አይጠበቅበትም ነበር። ልክ ያለፈ ነው ሁሉ ነገሩና እግዚአብሔር ይሁነው። እንደገና ደግሞ ተረጋግቶ ደግሞ ምን ብሎ እንደመለሰ ደግሞ እስቲ እንዲሁ ደግሞ።
አድርጉልኝ ሰዎች ካላችሁ፣ የምትሰድቡኝም ካላችሁ ስደቡኝ፣ ስደቡኝ። ምንም moderator ማንም ሰው እንዳይቦልክብኝ። መጨረሻ የቪዲዮ ነው guys፣ አልመለስም። በቃ today is my last day ቪዲዮ እና ይህን ያህል እየተሸማቀቅኩ ነው ያለው። በብዙ ምቀኛ የሆናችሁኝ በትዳር በህይወቴም ላይ ብዙ ፈተና የሆናችሁብኝ ስለሆናችሁ እንደገና እኔ ስለ ትዳር አለ ማውራው አሁን guys። በቃ this is my last video። ሰክራ የምትሉኝ ሰክር ያለው ድብን ነው እየልስከር የመጨረሻ ቪዲዮ ነው። ሁላችሁ guys ከጎን የምትሆኑ የሰራሁት ቪዲዮ ትናንትና እኔ እናንተን ለማጫወት ነበር የምጫወተው፣ አልሆነም። በቃ ያልሆነም እኔ ብጫወት ደስ ይለኝ ነበር ላይ ብገባ፣ ግን sorry ስላደረግኳችሁ፣ ያስቀየምኳችሁ፣ ያስከፏችሁ guys tap tap አድርጉልኝ ስሞትላችሁ። በቃ today is last day guys፣ today is my last day እና
በመሀል tap tap አድርጉ ይላል። የመጨረሻ ነው ብሎ።
የኢትዮጵያን ሕዝብ ካስቀየምኩ፣ እንደዚህ የምጎዳችሁ ከሆነ፣ ቤተሰቦች የምጎዳችሁ ማስቀይማችሁ ከሆነ
አንተስ ትለያለህ።
እኔ ሰው ባይኖረኝም እግዚአብሔር ሊኖረኝ ይችላልና ወንድሜ ፖሊሱ brother sorry ብያለሁ። Sorry ካስቀየምኩ brother sorry ተወኝ። በጣም emotional ሆኛለሁ። እግዚአብሔርን እንደዚህ አይነት እኔ ትናንትና አልጋ ላይ እየተጫወትኩ እኔ እንዴት ነው ሴት ይዤ ማድረው? Record አድርጎ ለሆነ ኧረ guys ኧረ ያለ ይደብራል። እግዚአብሔርን ይደብራል። እኔን ብቸኛ ለማድረግ ይህን ያህል ወገን የለውም ብላችሁ ነው የምትጎዱኝ። ግን ብቸኛ አድርጋችሁ ዘመድ የለውም ብላችሁ ነው ግን እንደዚህ የምትጫወቱብኝ። እኔ እኮ ዘመድ አለኝ እኮ፣ እግዚአብሔር እኮ አለኝ እኮ። ኧረ ተው፣ ኧረ ተው guys፣ እግዚአብሔርን ይደብራል። No አይ የፈለገ ይሁን የመጨረሻ ስለሆነ ሊውጣልኝ በቃ አልቅሽ። ወንድሜ ከቻላችሁ ጋሽ ፖሊሱን አስገቡትና ይቅርታ ጠይቀው ከቻለ እንዲያው ቢያነሳልኝ ይህን ያደረገውን ነገር። የምትደውሉ ሰዎች አላችሁ፣ በማርያም ይዣችኋለሁ። ቪዲዮዬን መፖሰቱ በቂ አለም። እንደዚህ አልቅሼ ይቅርታ ካረጋችሁልኝ አድርጉልኝ። ግን አሳልፋችሁ ምትሰጡኝ ከሆነ ስጡኝ። እኔ ግን ቲክቶክ የመጨረሻ ጊዜ ነው guys። በእውነት እኔ እግዚአብሔርን እንደምታወሩት አይደለም። እመቤቴን እመቤቴን ድንግል ማርያም ምስክሬ ናት። እንደማወራው አይደለም guys። እንደዚህ በቃ እንደዚህ አቆማለሁ ካልኩ በቃ አቆማለሁ። ግን እናንተ በእውነት ህግም ካለ የህግ አካልም ካለ ትክክለኛ ኢትዮጵያውያኖችም ካላችሁ የምታውቁኝም ሰው ካላችሁ በእውነት አይዞ በሉኝ፣ ጎንነን በሉኝ። እኔ ሆነ የምጫወተው ለጨዋታ ነው። ምዳንሰው ምንም ነገር ባይዋጥላችሁም ስንት ጠላት ያቀነባበረ እያለ ይህን ያህል እንዴት እጎዳለሁ? እኔ ሰው የለኝም፣ ግን ይህን ያህል ግን እንዴት ነው? በጣም በብዙ እየተጎዳሁ ነው ያለው። እመቤቴ የምትሰድቡኝ ሰዎች ምንም አይመስለኝም፣ ግን ምን አድርጌ ነው ግን ይህን ያህል? እኔ በቃ አቆምላችኋለሁ ለእናንተ ስል እኮ ቲክቶክ ማለት ነው። በቃ ቲክቶክ እኔ እንደዚህ ይሆናል ብዬ አልጠበቅኩም ነበር። ማለት ስትሰድቡኝ እንኳን አልሳደብም። ስትሰድቡኝ እንኳን ዝም ብዬ አንዳንዴ ዝም ብዬ ማለት በቃ እንደ ቤተሰብ ነገር ነው የምሰድባችሁ። እና ምን አድርጌ ነው ግን፣ ምን አድርጌ ነው ግን እኔ ሰው እኔም ግን እንደዚህ የምታጠቁኝ ግን እናንተ ሰዎች ግን ምን አድርጌ ነው ግን የምትተውኝ? ምን አለ ምን አድርጌ ነው ግን? እኔ ግን ሰው የለኝም፣ ወገን የለኝም። እኔ ግን ወገን የለኝም guys። እንዴት እንደ ብቸኛ እንዴት ታጠቁኛላችሁ? ኧረ ተው ተው፣ ፈጣሪን ፍሩ ተው። ነገ መውደቅ አለ። እግዚአብሔር የኔ እንባ ጎርፍ ነው ይወስዳችኋል። ተው ተውኝ ተውኝ። እግዚአብሔር no አልተውም። በቃ መጨረሻ ነገ እኮ አታየኝም እኮ ቲክቶክ። እና እባካችሁ ሲያይዞ የምትሉኝ ሰዎች እኔ እግዚአብሔርን እንኳን ህፃናትን እንደዚህ ማድረግ እንዲያው እኔ እንኳን ስለ እኔ ራሴ ስራዬም እንኳን ህፃናትን መከላከል ነው፣ ህፃናቶችን መጠበቅ ነው። እንዴት እንደዚህ ያደርጋል ብላችሁ ታስባላችሁ? እኔ በእውነት እኔ ጋሽ ፖሊሱን ከቻላችሁ አስገቡት።
እንግዲህ እናንተ ምን አይነት መልስ ትሰጡታላችሁ ለዚህ ልጅ? እንዴ ሲያደርግ የነበረውና አሁን እዚህ ጋር እንዲህ የሚያለቃቅሰው የራሱ ጥፋት ነው። ተነግሮታል፣ አልሰማ ብሎ ነው እዚህ ነገር ውስጥ የገባው። እና መልሱን ደግሞ የቀረው መልስ ለእናንተ ትቻለሁ።
እንኳን ደህና መጡ ማዘር እያሉሽ ነው። እና
ተዘግቶ የሚላል እንዳልሆነች ነው። መተንፈሻ የለ።
አይደለም። አሁን እዚህ ስታየው ሰው የለም ነው እንዴ እያበደች ነው እንዴ ብላ ነው መሰለኝ። ሰላም በያቸው።
ከካሜራና እነሱ ብቻ ናቸው።
እና አዲስ አበባ እንዴት አየሽ?
ኧረ ሁለዚህ ተዘግቷ የሚዋል ታፍኖ ሰው
እኔ እናት
እንጀራ ቢጋገር በእንትን ነው፣ እሳት የለ እንዴ ጭስ አይገላችሁ እና ስማ።
አይ ታቴ
መኪናው እየተንጋጋ ኧረ ውሰጂኝ ብለሽ እምቢ አልሽ። ሀገር ያግኝ ብለሽ።
እና እንጀራው እንዳየሽው በመብራት ጭስ አይነካሽ፣ ምንም ነገር አይነካሽም። በዛ ቁጭ ሳለ ስንት ነገር መላጋት መንገዱ አለ። እዚህ ሁኚ፣ ከእኔ ጋር ሁኚ። በቃ ከዚህ በኋላ አትሄጂም።
ኧረ እኔ አልሆንም እዚያ። ኧረ እኔ ሀገሬ ነው የምገባ። ኧረ ተከብቶቼ ጋር እዚያው ልላጋ ተሰው ጋር ሰው አይመጣም ምን የለ ተዘግቶ።
እውነት ነው እኮ፣ ከባድ ነው።
በር ተዘግቶ።
ቆይ ማርያምን ትናንትና ሰው አልመጣም እኛ ቤት?
ኧረ ይሄ ሰው ተው።
ስንት ሰው ነው የመጣው?
ኧረ
ቢያንስ ስንት ነው? አራት።
አራት መጥቶ እና እነዚያ ሰው ተው ነው።
እና ታዲያ አራት ሰው አነሰ እንዴ?
እኛማ እናቴ ከከብቶቻችን ጋር ስንላጋ ተሰው ጋር ስንላጋ።
ለማንኛውም ከዚህ በኋላ አትሄጂም እታቴ።
ኧረ እኔ እንደው
እዚህ ነው የምትሆኚው። በቃ አትሄጂም አትሄጂም፣ አለቀ። እዚህ ነው።
ኧረ
ቤቢን ታሳድጊያለሽ፣ እኔ ሌላ ወልዳለሁ፣ አንቺ ታሳድጊያለሽ፣ እኔ እሰራለሁ፣ አንቺ ቁጭ ብለሽ እዚችው ትንከባከቢያለሽ።
ኧረ እንደው ወዲያ አሉ።
ሲስተር እንልካታለን፣ ይረፉ።
ኧረ እኔ እዚህ ልሆንልሽ።
ቀይ ሆነሻል፣ አምሮብሻል፣ ሸጋ ሆነሻል የኔ ውድ እናት።
ኧረ ዲያ ይቅርብኝ እናቴ አልልም። ተከብቶቼ ጋር እዚሁ ጎጃ አገር ያግቢኝ የእኔ እናት።
አረ በቃ ከዚህ በኋላ እዚህ ነሽ። ተስፋ አትቁረጪ። እንዴ እንደሚባል ነገር የለም።
ኧረ እንዲያው
ኧረ እንዴ አትሄጂም አልኩ አትሄጂም በቃ።
ኧረ ፊታሽኝማ ባዶ።
የት ብለሽ ትሄጃለሽ? ከመጣሽ አመጣሽ እ?
ባዶ ሀገር እዚያው ዝም ብዬ።
አንድ ሀገር እንደዚህ እኔ ጋር አትቀመጭም እንዴ?
ኧረ እዚህ ሌት ተቀን ተዘግቶ።
ይኸው ነው እኮ።
የእሙ ለውጥ ከቀን ወደ ቀን በጣም እያደገ ነው። በቃ የሰው ልጅ እንዲህ ሲለወጥ በጣም ደስ ይላል። ያው እሙን የማያውቃት ሰው የለም ብዬ አስባለሁ። ከማለዳ ኮከቦች አንስታ አሁን እስካለችበት ሰዓት ድረስ ያየችው ውጣ ውረድ በሚዲያ የምናውቀው ነው እና እሙ እህታችን በርቺ። ያው እናቷም እንግዲህ ያው ገጠር የለመደና ከተማ ትንሽ ይከብዳል። እነሱ ደግሞ ያው አዲስ አበባ ላይ ቤት ዘግቶ መቀመጥ ነው። እዛ ደግሞ የለመዱት ያው እንደሰማችኋቸው ነው፣ ከሰው ጋር ከከብቶች ጋር ምናምን ነው እና እናቶች የሚፈልጉበት ቦታ ቢቀመጡ እድሜያቸው ይጨምራል ይባላል እና አገራቸው ደግሞ ቢቀመጡ ደስ ይላል። እስኪ ሌላ ወደ ያዝናቸው ቪዲዮዎች።
የሰው ልጅ ስማችሁን የሚያጠፋበትን ምክንያት ነው የምነግራችሁ ዛሬ። አንደኛው ከእናንተ የሚፈልገውን ጥቅም ሲያጣ፣ በቃ እናንተ የማትጠቅሙት ከሆነ ወይ ደግሞ እስከዛሬ በጣም ትረዱት ከሆነ፣ እርዳታ ካቆማችሁ፣ በብር የምታግዙት ከሆነ፣ ጊዜ በመስጠት የምታግዙት ከሆነ፣ እነዚህ ነገሮች የተለያዩ ነገሮች ሊኖሩ ይችላሉ። እነዚህ ነገሮች ከእናንተ ሲያጣ የእናንተን ስም ማጥፋት ይጀምራል። ሁለተኛ ስለሚቀናባችሁ። ቅናት እንግዲህ በጣም መጥፎ ነገር ነው። ሰው ከቀናባችሁ ስም ማጥፋት አይደለም እናንተን ራሱ እስከ ማጥፋት ሊደርስ የሚያስችሉ ብዙ ነገሮችን በህይወታችሁ ሊያደርግ ይችላል። ስለዚህ ተጠንቀቁ። ሶስተኛና የመጨረሻው እንደናንተ መሆን ሲያቅት፣ ሞክሮ ሞክሮ እናንተን ለመሆን፣ እናንተን ለመምሰል፣ እናንተ የምትለብሱትን፣ እናንተ የሄዳችሁበትን ቦታ በቃ እናንተን መምሰል ሲያቅተው፣ ከእናንተ እኩል መወዳደር ሲያቅተው ስለ እናንተ መጥፎ ነገር ማውራትና ስማችሁ ማጥፋት ይጀምራል።
ወንድማችን ያለው በጣም ትክክል ነው። እንዴት ነው ሀሳቡ አያስማማችሁም? እኔ በጣም ነው የተስማማኝ። ትክክል ነው ያለው። ያው የደረሰበት ሰው ያውቃል እና ተመችቶኛል። እኔ እናንተስ ምን ትላላችሁ? እስቲ ሀሳባችሁን comment ላይ አስቀምጡልኝ በዚህ ነገር ላይ።
ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲሰልበት ሲሰልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው ቶሎ ነኝ። የኔ ፍቅር ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
የቡሬ ቲዩብ ተከታታዮች፣ ለዛሬ ያስኩላችሁ ቪዲዮዎች ይህን ይመስሉ ነበረ። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ተባበሩኝ። Subscribe ብታደርጉ ምንም አይጎዳችሁም፣ እኔን ግን ይጠቅመኛል። Share በማድረግ ተባበሩኝ። በሌላ ቪዲዮዎች እስክንገናኝ ድረስ ሰላም ሁኑልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን።